ኤርትራ ጥሩ አገር አይደለም። ትንሽ ሐማሴንና ከረን አካባቢ ካልሆነ በቀር ለም አይደለም። ሳር የለም፣ ሜዳ የለም። በምጽዋ እሳት የሆነ አሸዋ ነው ያለው። ቆላው አቧራና ሜዳ ነው። ሌላው ደግሞ የድንጋይ ተራራ ነው። አየሩ ሁለት ነው። እርር ንድድ ያለ ቆላና እላይ ያለው ደጋ። ደጋው መሬቱ ወጣ ገባ ድንጋያማ ስለሆነ መሬቱ ለእርሻ ይሄን ያህል የሰጠ አይደለም። ዝናቡ በቋሚነት እንዲህ ነው ተብሎ የሚያስተማምን አይደለም። ደጋው ነፋሻማ ነው። አልፎ አልፎ ባልታመነ መልኩ ኃይለኛ ዝናብ ይዘንባል። ሌላ ጊዜ ጨርሶ ይጠፋል። ቆላው ግን በአመዛኙ ዝናብ የለውም። ስለዚህ ቆላው በከብት አርቢነት ነው የሚኖረው። ፍየል፣ በጎች፣ ግመሎች እነዚህን ነው የሚያረባው። አብዛኛው ህይወቱና የንግድ ግንኙነቱ ከሱዳን ጋር ነው። ከመሃል ሀገር ጋር ያለው ግንኙነት ውሱን ነው። የተደመጠው ድምዳሜ ሁሉ ከኤርትራ ጋር ለ30 ዓመታት የተዋጉት የቀድሞው የኢትዮጵያ አስተዳዳሪ ኮሎኔል መንግስቱ ኃይለማርያም ወልዴ ነው። ባሳለፍነው ዓመት በታተመው የይታገሱ ጌትነት ገበየሁ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የተሰኘ መጽሐፍ ገጽ 220 ላይ ይገኛል። ኮሎኔል መንግስቱ ኃይለማርያም ኤርትራን ቃል በቃል ጥሩ ሀገር አይደለም ሲሉ ነው የሚገልጿት። ዛሬ ኤርትራ በእርግጥ ምን አይነት ሀገር ናት ብለን እንጠይቃለን። አስመራ፣ ከረን፣ ምጽዋ፣ ሃኒሽ ደሴቶች፣ አካለ ጉዛይ፣ አፋበት፣ አልጌና፣ ዶጋሊ፣ ናቅፋ፣ ሳህል የሚባሉ ዝነኛ የኤርትራ ስሞችን እናስሳቸዋለን። ጨዋታችንን በኤርትራ ሕዝብ ቁጥር እንጀምረው። የአላማጣው ልጅ ጌታቸው ረዳ ካህሳይ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው የቃለ መጠይቅ ላይ የኤርትራ ሕዝብ 5 ሚሊዮን ነው የሚባለው ውሸት ነው፣ 2 ሚሊዮን አይሞላም፣ ከሀገሩ ተሰዶ አልቋል ሲሉ ተደምጧል። ይህ የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ቁጥራዊ መረጃ ኤርትራውያን በትክክል ስንት ናቸው የሚል ጥያቄ ያስነሳል። World Economic Outlook Database October 2024 ላይ ባወጣው እትሙ ኤርትራ በምድሯ ከ3.5 እስከ 6.4 ሚሊዮን ዜጎችን ታኖራለች ብሏል። ይህን ቁጥር ዓለም አቀፉ የገንዘብ ተቋም IMFም ይደግፈዋል። መታወቅ ያለበት ነገር ግን ኤርትራ ፈጽማ የህዝብና ቤት ቆጠራ አድርጋ አለማወቋ ነው። በዚህም የተነሳ ብዙ ስለ ኤርትራ የህዝብ ቁጥር የሚጠየቁ ምንጮች የተፋለሱ መረጃዎችን ይሰጣሉ። የተባበሩት መንግስታት ድርጅት ባሳለፍነው ዓመት ያወጣው መረጃ ኤርትራውያንና ኤርትራውያት በሀገራቸው 3 ሚሊዮን 500 ሺህ እንደሚሆኑ ያትታል። የኤርትራ ማስታወቂያ ሚኒስቴር መስሪያ ቤት ከ5 ዓመት በፊት የኤርትራ ህዝብ ቁጥር ወደ 5.8 ሚሊዮን ይገመታል ብሎ ነበር። ቢቢሲ ከ2 ዓመት በፊት የሰጠው ግምት ደግሞ የኤርትራን የህዝብ ቁጥር ወደ 6.2 ሚሊዮን የሚያስጠጋው ነው። የአሜሪካ የህዝብ ቆጠራ ቢሮም ከቢቢሲ ጋር የተጠጋጋ ቁጥር ይሰጣል። በአጭሩ ኤርትራውያን በጌታቸው ረዳ ካህሳይ እንደተነገረባቸው ወደ 2 ሚሊዮን የወረዱ አይደሉም። ከፍ ሲሉ 6 ሚሊዮን፣ ዝቅ ሲሉ 3 ሚሊዮን ይሆናሉ። ቀጥሎ መነሳት ያለበት ጥያቄ እነ ኤርትራውያን ምን አላቸው የሚለው ነው። በዚህ ዝግጅት መግቢያ ላይ የተጠቀሰው የኮሎኔል መንግስቱ ኃይለማርያም ምንም የላቸውም የሚል ድምዳሜ ትክክል ወይም ውሸት መሆኑን ለመፈተሽ አገሪቱን ከራስ ካሳር እስከ ራስ ዱሜራ፣ ከከሰላ እስከ ሃኒሽ ደሴቶች እንጓዝባት። ኤርትራ ወርቅ አላት። በ2013 ዓ.ም ገደማ ኔፕሱን የተባለ ካናዳ ድርጅት በኢሳያስ አፈወርቂ አገር ገብቶ ወርቅ እንዲቆፍር ተፈቅዶለት ነበር። በጥቅሉ ኤርትራ የመዳብ፣ ወርቅ፣ ግራናይት፣ ማርብልና ፖታሽ መገኛ ናት። ከ13 ዓመት በፊት ጀምረው ከ20 በላይ ማዕድን የሚያወጡ ድርጅቶች ከኢሳያስ መንግስት ፈቃድ ወስደው በኤርትራ ምድር ተሰማርተዋል። ኤርትራ የገበሬዎች ሀገር ናት። ከ100 ሰው መካከል 80ው በግብርና ስራ ላይ ኑሮውን መስርቶ ይገኛል። ጤፍ፣ በቆሎ፣ ባቄላ፣ የእንስሳት ተዋጽኦና የስጋ ምርት በመጠኑም ቢሆን አላት። በኤርትራ የደን ሀብት እዚህ ግባ የሚባል አይደለም። ኮሎኔል መንግስቱ ኃይለማርያምን ኤርትራ ደረቅ አገር ናት ያሰኛቸው ለዘመናት ጦርነትና እርሻ ያሟጠጠው መሬቷ በደን አለመሸፈኑ ሳይሆን አይቀርም። ኤርትራ አለኝ የምትለው ተስፋ ቁልቋል ወይም በለስ መሆኑን ብሪያን የተባለ ጋዜጠኛ ከ4 ዓመት በፊት ጽፎ እናገኘዋለን። ኤርትራ በሰሜን ጫፍ ራስ ካሳር፣ በደቡብ ምስራቅ ጫፍ ራስ ዱሜራ እስከሚባሉት ቦታዎች የተለጠጠና ውዱን የቀይ ባህር ዳርቻ የተንተራሰ ደረቅ መሬት ላይ ያለች እንቁ ምድር ናት። እናም የቀይ ባህር አሳ በእጇ ነው። ከዚያም እያሰገረች ለእንግሊዝ፣ ጀርመንና ኔዘርላንድ አሳ ትሸጣለች። ይህ ገበያ ቀይ ባህርን ከምትጋራት የመን ጋር ሳይቀር ያጣላታል። ያም ሆኖ ውድ ሀብት ነውና በቀላሉ የምትተወው አትመስልም። የኤርትራ ዓመታዊ የመንግስት በጀት አይታወቅም። የሲአይኤ አንድ ሰነድ እንደሚያትተው ከሆነ የኤርትራ መንግስት ገቢው 715 ሚሊዮን ዶላር ይሆናል። ወጪው 1 ቢሊዮን ዶላር ይሻገራል። ኤርትራውያን ዙሪያዋን በአስፈሪ የእሾህ አጥር ከተከበበችው ምድራቸው ተአምር በሚመስል ያወጣጥ ዘዴ እያመለጡም በመላው ዓለም ተበትነዋል። እዚያ ሆነው ለዘመዶቻቸው የሚልኩት ገንዘብ የአገሪቱን 32% ጠቅላላ ምርት ወይም GDP ይሸፍናል። ኤርትራን አንድ ነገር ይቸግራታል። እሱም ንጹህ የሚጠጣ ውሃ ነው። ተፈጥሯዊ የመሬት ውስጥ ውሃ ለኤርትራ ብርቅ እንደሆነ ተጽፏል። አገሪቱ በተፈጥሯዊ ወንዞችና ሐይቆችም አልታደለችም። ኤርትራ የወታደሮች አገር ናት። መሪዎቿም ወታደሮች ናቸው። በድሪስ አዋቴ በሳህል በረሃ ከተተኮሰችው የመጀመሪያ ነጻነት ናፋቂ ጥይት በኋላ ሁሉም የኤርትራ ትውልድ ለባህረ ነጋሽ ዘብ እንደቆመ ነው። የጥቂት ሚሊዮኖች ሀገር የሆነችው ኤርትራ ዛሬ 200 ሺህ መተኮስና ጠላቱን መመከት የሚችል ወታደር አላት። እዚህ ላይ አንድ ፈገግ የሚያሰኝ ናሳ ገጠመኝ አለ። ናሳ የተባለው የአሜሪካ የጠፈር ምርምር ተቋም የአፍሪካ ቀንድን በሳተላይት ፎቶ አንስቶ ነበር። በፎቶው ላይ ሲታይ ኤርትራ ሙሉ በሙሉ አረንጓዴ ነበረች። ሳይንቲስቶች ይህንን ቆላማ ሀገር እንደሚወራው በረሃ ሳይሆን ይልቁንም ከጠበቁት በላይ ለም ሆኖ ተመለከቱት። ከሺዎች ኪሎ ሜትር የተነሳውን ይህንን ምስል እያቀረቡ ሲመለከቱት ግን ነገሩ ሌላ ሆኖ ተገኘ። ከሩቅ የለመለመ ቅጠል መስሎ የሚታየው ነገር አረንጓዴው የወታደር ልብስ ኖሯል። ሳዋ ትልቁ የኢሳያስ አፈወርቂ ዩኒቨርሲቲ ከህፃን እስከ አዛውንት እያስገባ ውትድርና ያሰለጥናል። በኤርትራ ዛሬ ሁሉም ዜጋ ወታደር እንዲሆን ተገዷል። በአንድ ወቅት የኢሳት ጋዜጠኞች ኢሳያስን ሁሉም አረንጓዴ ለባሽ፣ ሁሉም ነጭ ለባሽ በሆነበት ሀገር ማን ማንን ሊጠብቅ ይችላል? ባለስልጣናቱ ሁሉ ያላጃቢ የሚሄዱበት ምክንያት ምስጢሩ ምንድን ነው? ብለው እንዲጠይቋቸው ተገደው ነበር። ይህች ሀገር ስንት ዩኒቨርሲቲ አላት ብለን ስንጠይቅ ያገኘነው መልስ ምንም የላትም የሚል ነው። በእርግጥ በቀዳማዊ ኃይለ ሥላሴ ዘመን 1950 ዓ.ም አስመራ ዩኒቨርሲቲ ተቋቁሞ ነበር። እስከ 1999 ዓ.ም ገደማ ዝነኛ ሆኖ ከአዲስ አበባ ዩኒቨርሲቲ ቀጥሎ ስሙ እየተጠራ በርካታ ምሁራንን አስተምሯል። ከዚያ ዓመት ወዲህ ግን እንደተዘጋ የሚያትቱ መረጃዎች አሉ። አገሪቱ ስድስት ኮሌጆች እንዳሏት ይነገራል። ያሉባቸው ቦታዎች ሐመልማሎ፣ አዲቀይህ፣ አስመራ፣ ምጽዋና ማይ ነፊህ ይባላሉ። እኒህ ተቋማት ስንት ተማሪ ያላቸው ለሚለው ጥያቄ የሚገኘው መልስ ከ20 ሺህ ያልበለጠ የሚል ነው። ከወታደሮቹ ጋር ሲነጻጸር የ20 ሺና የ200 ሺህን ያህል ይራራቃል። ኤርትራ የታላቁ የአክሱም ስልጣኔ እምብርት ናት። እናም ክርስትና ወደ አፍሪካው ቀንድ ብቅ ሲል ቀድሞ ያገኛት እሷን ነው። ኤርትራ ከእስልምና ጋርም ቀድማ ተዋውቃለች። የዳህላክ ደሴቶች ገና እስልምና ወደ አፍሪካ ሲገባ ያረፈባቸው የአገሪቱ አካላት ናቸው። በኋላም ኦቶማን ቱርኮች ምጽዋን በ16ኛው የዘመን ክፍል ሲቆጣጠሩ እስልምና የአገሪቱ ገዢ ሃይማኖት ሆነ። የካቶሊክ ጣሊያናውያን ወደ ኤርትራ መዝለቅ ደግሞ ይህኛውን የክርስትና ዘርፍ በባህረ ነጋሽ አስፋፋው። ዛሬ ኤርትራ የኦርቶዶክስ ተዋሕዶ ክርስትና፣ የሱኒ እስልምና፣ የካቶሊካዊት ቤተክርስቲያን የምትሰብከው ክርስትና፣ የኤቫንጀሊካል ሉተራን ቤተክርስቲያን ክርስትና እንዲሁም ባሂ የሚባሉ አማኞች ሀገር ናት። ብዙ በኢሳያስ መንግስት የሚጨቆኑ ፕሮቴስታንቶች እንዳሉ በአንዳንድ ሰነዶች ላይ ተጠቅሷል። ከሃይማኖት ተቋማት ወደ ኢንዱስትሪዎችና የከተማ ልማት ስንወስዳችሁ መጀመሪያ የፋብሪካዎቿ ቁጥር ላይ እናሳርፋችኋለን። ከ20 ዓመት በፊት የወጣ መረጃ ኤርትራ ውስጥ 2241 የተመዘገቡ ፋብሪካዎች ስለመኖራቸው ገልጾ ነበር። ከኒያ መሃል 276ቱ መካከለኛና ከፍተኛ ደረጃ ያላቸው ናቸው። 42ቱ በኢሳያስ መንግስት ስር፣ 645ቱ ደግሞ በግል ባለሀብቶች እጅ ነበሩ። በቅርቡ ግን አብዛኞቹ ከስራ እንደወጡ እንሰማለን። የሆነ ሆኖ የኤርትራ የማምረቻው ዘርፍ መስታወት፣ የቆዳ ውጤቶች፣ የተቀናበሩ ምግቦች፣ የጥጥ ምርቶች፣ ጨርቃጨርቅ፣ መጠጥ፣ ብረታ ብረትና የመሳሰሉትን ሁሉ ይፈበርካል። አስመራ ውስጥ ስም ያላቸውና ትልልቅ የሚባሉ 18 ከተሞች አሉ። አስመራ ትልቋና የአገሪቱ ዋና ከተማ ናት። ከተሸላሚ ጸጋዬ ገብረ መድህን ስንኞች በአንዱ ምነው ሁሉ እንዳንቺ አስመራ እንደ ከተሞች መዲና አቀያየሱ ቢጠራ ተብላ የተወደሰች ማራኪ ከተማ ናት። ከረን ከአስመራ ቀጥላ ትልቋ የኤርትራ ከተማ ተብላ ትታወቃለች። ተሰነይ፣ መንደፍራ፣ አቆርዳት፣ አሰብ፣ ምጽዋ፣ አዲኳላ፣ ሰናፌ፣ ደቀማሪ፣ ሰገነይቲ፣ ናቅፋ፣ አዲቀይህ፣ ባሬንቱ፣ ቤይሉል፣ ነፋሲትና የመሳሰሉ ከተሞች በኤርትራ ምድር ያሉ ናቸው። በእነዚህ የኤርትራ ከተሞች ውስጥ ሰማይ የሚቧጥጡ ረጃጅም ህንፃዎች የሉም። አለ የሚባለው አንድ ከመሬት ከፍ ያለ ህንፃ ስሙ የናይስ ህንፃ ይሰኛል። የሱን ቁመት የሚያስመካ አይደለም። ኪነ ህንፃው አማላይ ቢሆንም ሰማይን ለመቧጠጥ የሚያበቃ ግርማ ሞገስ የለውም። እናም ኤርትራ የውብ ኪነ ህንፃ ምድር እንጂ የረጃጅም የሲሚንቶ ክምሮች ሀገር አይደለችም። ለህንፃ ውበት ግን ከአክሱም ዘመን እስከ ጣሊያን ቅኝ ግዛት ጊዜ የዘለቁ አማላይ ሐውልቶችንና የቲያትር ግብረ ህንፃዎችን መጎብኘት ይቻላል። አስመራ ደግሞ ከውብ ዘንባባዎቿ ጋር በተስማሙት አጫጭር ህንፃዎቿ ትታወቃለች። እኒያ ህንፃዎች ግን ሽሯማ ናቸው፣ ወትሮን እንጂ ዘንድሮን አያመለክቱም። ለሞንዴ የተባለው የፈረንሳይ ጋዜጣ በኤርትራ ሁለት ሚሊዮነር ተብለው የሚታወቁ ሰዎች እንደነበሩ ታሪክ አድርጎ ጽፏል። የመጀመሪያው ሐሰን አብደላ ባሽር ይባላሉ። ሌላኛው በሚሊዮን የሚቆጠር ዶላር በዚያች ሀገር ነበራቸው የተባለላቸው ገብረስላሴ ኪዳኔ ሀብቴ ናቸው። ሁለቱም ሰዎች ዛሬ በዚያች ዝግ ምድር የሚኖሩ አይመስሉም። እናም አገሪቱ ሚሊዮነር የሌለባት ናት። ቢሊዮነር ፈጽሞ የሚታሰብ አይደለም። ኤርትራ ከኢትዮጵያ ጋር በተለያየች ሰሞን ኢሳያስ አፈወርቂ አብርሃ አስመራ ውስጥ ያለውን ኒያላ ሆቴል ለቢሊዮነሩ ሼክ መሐመድ አሊ አላሙዲ በ7 ሚሊዮን ብር ሸጠውላቸው ነበር አሉ። ሸሁ ግን ከነመለስ ዜናዊ የቀረበላቸው ጥቅማ ጥቅም በለጠባቸው። እናም የወልዲያው ልጅ አላሙዲ ለደሴው ልጅ ኢሳያስ 7 ሚሊዮን ብሩን ትተውላቸው ከኤርትራ ወጡ። ከዚያ ወዲህ የምስራቅ አፍሪካ ሲንጋፖር ሆናለሁ ብላ ከ34 ዓመታት በፊት ጉዞዋን የጀመረችው ሀገር ኤርትራ ያለ አንድ ሚሊዮነር ቀይ ባህርን ተንተርሳ እያዛጋች ተቀምጣለች። እንዲሁ የማወቅ ፍላጎት ቀስቅሷችሁ በኤርትራ ስንት ባንክ አለ ብላችሁ ከጠየቃችሁ ቁጥሩ አንድም ስድስትም ሆኖ ታገኙታላችሁ። ምክንያቱም የኤርትራ ብሔራዊ ባንክም ሆነ የኤርትራ ቤቶችና ንግድ ባንክ ወይም የኤርትራ የእርሻና ኢንዱስትሪ ባንክ ሁሉ በመንግስት እጅ በመሆናቸው ነው። ኢሳያስ የሻዕቢያ አለቃ ሆነው ደርግን ሲዋጉ በህወሓቶች ዘንድ ለሶሻሊዝም አይመጥኑም እየተባሉ ቢገመገሙም አገር መምራት ከጀመሩ በኋላ ግን ሁሉንም የአገሪቱ ሀብት የመንግስት አድርገው ኮሚኒስት መንግስት መስለው ቀጥለዋል። ኤርትራ ውስጥ በደንብ የሚታወቁ ዘጠኝ ብሔሮች አሉ። ትግርኛ ተናጋሪዎቹ ተጋሮች፣ ትግሬ የተባለውን ቋንቋ የሚናገሩ ተጋሮች፣ ሳሆ፣ አፋር፣ ኩናማ፣ ቢለን፣ ቤጃ፣ ናራ፣ ራሻይዳ የኤርትራ ምድር ያዥጎረጎሩ ልጆች ናቸው። ኢሳያስ ግን ፌዴራሊዝም የሚባል ነገር አይወዱም። ለታላቋ ኤርትራ ብሔርተኝነት ሁነኛ ጠላት ነው ብለው ያምናሉ። ብሔር ብሔረሰቦችን ምሰሶ ባደረገው የኢፌዴሪ ህገ መንግስትም ደጋግመው የመሳለቃቸው ሰበብ ይሄው ነው። ኤርትራውያን ለስራ ትግርኛን፣ አረብኛን፣ እንግሊዝኛን እያፈራረቁ ይጠቀማሉ። መሪያቸው ወዲ አፎም በሶስቱም ቋንቋዎች ቅኔ መዝረፍ ይቻላቸዋል። ኤርትራውያን በሀገራቸው ውስጥ የሚያውቁት የቴሌቪዥን ጣቢያ አንድ ብቻ ነው። እሱም ኢሳያስ አፈወርቂ አብርሃ የሚቆጣጠሩት ኤሪ ቲቪ። በዚያች ሀገር ሶስት የሬዲዮ ጣቢያዎች አሉ። ድምፂ ሀፋሽ አንዱ ነው። የብዙሃን ድምጽ ብለን ልንተዋወቀው ይቻለናል። ሬዲዮ ባናና ሬዲዮ ዛራ ይከተላሉ። ድምፂ ሀፋሽ በዘጠኝ ቋንቋዎች ወሬ ያሰማል። ሬዲዮ ባና በአምስቱ ቋንቋዎች ይናገራል። ሬዲዮ ዛራ የትግርኛ አገልግሎት መስጫ ነው። ሬዲዮ ኤሬና የተባለ መቀመጫውን ፓሪስ ያደረገ የሬዲዮ ጣቢያም አለ። ያችን በመንግስቱ ኃይለማርያም ቃላት ኤርትራ ጥሩ ሀገር አይደለም፣ ትንሽ ሐማሴንና ከረን አካባቢ ካልሆነ በቀር ለም አይደለም፣ ሳር የለም፣ ሜዳ የለም፣ በምጽዋ እሳት የሆነ አሸዋ ነው ያለው፣ ቆላው አቧራና ሜዳ ነው፣ ሌላው ደግሞ የድንጋይ ተራራ ነው የተባለላትን ሀገር ይህን ዝግጅት ካደመጣችሁ በኋላ እንዴት ገመገማችኋት? አስተያየት መስጫው እናንተን እየጠበቀ ነው። ሙዚቃ ጋብዘን ካላችሁኝ የርዕሶም ገብረ ጊዮርጊስን ሰላም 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 ለኢትዮ ኤርትራ ብላችሁ ዘምሩ፣ ክርስቲያን ሙስሊሙ ህዝቤ በጋራ የሚሰኘውን ዘፈን እዚሁ ዩቲዩብ ላይ ፈልጋችሁ እንድታደምጡት ጋብዣችኋለሁ። ቸር ያሰማን።